ትራምፕ እርግማን ወይስ በረከት? ዶናልድ ትራምፕ በአሁኑ ሰዓት ከዓለማችን ሀያላን መሪዎች አንዱ ለመሆን በቅተዋል። እንወቀውም አንወቀውም የትራምፕ ውሳኔ አይደለም አሜሪካንን እኛን ኢትዮጵያውያንንም በክፉም በደጉም መንካቱ አይቀርም። አሜሪካንን ለ4 ዓመታት የመሩት ትራምፕ ህዝቡ በአመራራቸው ተማሮ እንዲሁም ዲሞክራቶች በሰሩባቸው ፕሮፓጋንዳና ኮሮና በተባለ ወረርሽኝ ምክንያት ከወንበራቸው በጆ ባይደን ተፈንግለው የነበረ ቢሆንም ተስፋ ሳይቆርጡ አሁንም ተወዳድረው መንበረ ስልጣናቸውን ከዕድሜ ባለጸጋው ጆ ባይደን እና ከምክትላቸው ካማላ ተናንቀው ተቀብለዋቸዋል። በፕሬዝዳንታዊ ውድድሩ ወቅት የጆ ባይደን ዕድሜ መግፋትና ለተጠየቁት ጥያቄ ትክክለኛ መልስ አለመስጠት ምክንያት ከተወዳዳሪነት ራሳቸውን ማግለላቸው እንዲሁም ትራምፕ የምርጫ ቅስቀሳ ሲያደርጉ ለጥቂት ከሞት መትረፋቸው፣ በመቀጠል ደግሞ ካማላ ወደ ውድድሩ ዘግይተው መቀላቀላቸው ዙፋኑን በቀላሉ እንዲቆጣጠሩ ምክንያት ላይ ምክንያት ሆኗቸዋል። ትራምፕ ወደ ነጩ ቤተ መንግስት ሰተት ብለው እንደገቡ ለአሜሪካ ሕዝብ ቃል የገቡትን ነገሮች ከመፈጸም ወደኋላ ያለው አይመስልም። እሳቸው ገና ስልጣን ሲመታቸው ሳይገባደድ የተራዘመ የመሰለው የእስራኤልና የፍልስጤም ጦርነት መልክ የያዘ ይመስላል። የዩክሬንና የራሽያ ጦርነትም በቅርቡ እንደሚገባደድ ቃል ገብተዋል። ከዚያም በዘለለ አሜሪካንን ግራ የሚያጋባው የነበረው የጾታን ጉዳይ እንቅጩን ተናግረውበታል። በፍልስፍና ጣሪያ የነካውን የአሜሪካ የጾታ ጉራ ትራምፕ ወንድ ከሆንክ ወንድ ነህ፣ ሴት ከሆንሽ ደግሞ ሴት ነሽ በማለት ዘግተውታል። ይህ የአብዛኛውን የአሜሪካ የፍልስጤምና የእስራኤል ህዝቦችን ያስፈነደቀ ሲሆን በሌላ በኩል ደግሞ ካናዳንና ግሪንላንድን እገዛለሁ ማለታቸው ግራ ማጋባትን ከወዲሁ እየፈጠረ ይገኛል። በዘመናዊ ዓለም ላይ የሚገዛና የሚሸጥ አገር መኖሩ አጠያቂና እጅግ ውስብስብ ነገር ነው። ባላደጉት ሀገራት እንኳን በጉልበት ድንበር መገፋፋት እንጂ ሀገርን የሚያክል ነገር በጥሬ ገንዘብ መግዛት የሚመስል ነገር የለም። ከዛም በተጨማሪ ደግሞ የትራምፕ አስተዳደር በስደተኞች ላይ ከረር ያለ አቋም አላቸው። ሁሉም ስደተኞች ዘራፊዎች፣ ገዳዮችና እጽ አዘዋዋሪዎች ናቸው ወደሚል ፍልስፍና ያደሉ ሲሆን የተገኘው ስደተኛ ሁሉ ወደየሀገሩ እንደሚመለስ ያላሰለሰ ጥረት እንደሚያደርጉ ዝተዋል። በብዙ የዓለም ሀገራት አሜሪካ እንደ ተስፋይቷ ምድር የምትታይና ለመኖርም ሆነ ለመበልጸግ የምትመረጥ ሀገር በመሆኗም ስደተኞች በህገወጥ መንገድ በመግባት ቀስ በቀስ ህጋዊነታቸውን መጎናጸፍ ከባድ ያልሆነባት ሀገር የነበረች ቢሆንም አሁን ያ ነገር ያበቃለት እንዲመስል አድርገዋል። በስደተኞች የተመሰረተችው አሜሪካ ማንኛውም ሰው በአሜሪካ ምድር ላይ ከተወለደ አሜሪካዊ የሚሆንበት የነበረች ምድር ነበረች። ትራምፕ ግን ያንንም ህግ ለመቀየር እንደሚያስቡ ፍንጭ ሰጥተዋል። ያ ማለት አንድ ስደተኛ ወደ አሜሪካ መጥቶ ልጆችን ቢወልድ ከዚህ በፊት ስደተኛው ከሀገር ተባሮ ልጆቹ ግን እዛው የአሜሪካን ዜግነት አግኝተው መቆየት ይችሉ ነበር። ትራምፕ ያ መሆን የለበትም የሚል አቋም እንዳላቸውም ጠቅሰዋል። አነጋጋሪው የአሜሪካ ፕሬዝዳንት ቲክቶክን ከታገደበት መመለሳቸው በማህበራዊ ሚዲያ አፍቃሪዎቻቸው ዘንድ ተወዳጅነትን እንዲያተርፉ አድርጓቸዋል። በሌላ መልኩ ደግሞ ሪፐብሊካኖችም ትራምፕን ጨምሮ ከዲሞክራቶች አንጻር በሌላ ሀገራት ፖለቲካ ውስጥ ዘልቆ የመተብተብ ባህሪ የላቸውም። ያ ማለት ሀገራትን እንዲያድርጉ ካልሆነ እንዲያደርጋለሁ የመባል እድላቸው በተወሰነ መልኩ የሚቀንስ ይሆናል በማለት ባለሙያዎች አስተያየት ሰጥተዋል። ወደ ሀገራችን ኢትዮጵያ ስንመለስ ትራምፕ ስለ ኢትዮጵያ ያላቸው አመለካከት እንዲህ ነው ብሎ መናገር አስቸጋሪ ነው። ከዶክተር አብይ አህመድ ጋር በ Peace Nobel Prize አማካኝነት የገቡበት ሰጥ አገባ የማይረሳ ሲሆን በስልጣን ዘመናቸውም ግብጽ አብይ ግድቡን በሮኬት ታደባያለች ማለታቸውም አይዘነጋም። ይህንንና የመሳሰሉ አስተያየቶችን በመስጠት የሚታወቁት ትራምፕ ኢትዮጵያ ላይ ያላቸው ቀጥተኛ ተጽዕኖ በመጠኑ አሉታዊ እንደሚሆን ከአሁኑ እየተገመተ ይገኛል። ከዓለም አቀፉ የኢኮኖሚ ሁኔታ አንጻር ስንመለከተው የዓለማችን ትላልቅ አምራቾች የሚባሉት እንደ ቻይና ካሉ ሀገራት ጋር የንግድ ጦርነትን ለመጀመር ወደኋላ የማይሉት ትራምፕ ለአጭር ጊዜ ለአሜሪካን ኢኮኖሚ መልካም የሚባል እርምጃዎችን ሊወስዱ ቢችሉም በዓለም ምርታማነት ደረጃ ግን አሁንም አሉታዊ ተጽዕኖ ሊኖር እንደሚችል ተገምቷል። እንደ አፕል አይነት የስልክ አምራች ድርጅቶች ወደ አሜሪካ ምድር ምርታቸውን ለማስገባት ሲሞክሩ የተወሰነ ቀረጥ ቢጣልባቸው የምርቶችን ዋጋ ከመጠን ባለፈ ደረጃ ሊያስወድድ ስለሚያስችል የምርቶች ተደራሽነት የተገደበ ሊሆን ይችላል።
የትግራይ ጊዜያዊ አስተዳደር የክልሉ ጸጥታ ኃይል አመራሮች አስተዳደሩን ለማፍረስ ያሳለፉት ውሳኔ ህገወጥና ተቀባይነት የሌለው ነው በማለት ኮንነዋል። የጸጥታ አመራሮቹ በክልሉ ስርዓት አልበኝነትን ለማንገስና ጸጥታ ኃይሉን ለመበተን ከተልዕኳቸው ውጭ ከህገወጥ ቡድን ጋር በግልጽ እየተንቀሳቀሰ ስለመሆኑ አውጀዋል በማለት ጊዜያዊ አስተዳደሩ ከሷል። የጸጥታ አመራሮቹን መግለጫ የማያውቀውና ያልተለመደ መሆኑን የገለጸው ጊዜያዊ አስተዳደሩ በጉዳዩ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ መጥራቱን ገልጿል። ድርጅቱ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የሚጥል በመሆኑ የጸጥታ ኃይሎች ውሳኔውን ውድቅ እንዲያደርጉትና የትኛውንም ትዕዛዝ ተግባራዊ እንዳያደርጉ ጊዜያዊ አስተዳደሩ አሳስቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በደቡብ ኢትዮጵያ ክልል በዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች ሂጃብ በመልበሳቸው ከትምህርት እንደታገዱ ትናንት ምሽት በወጣው መግለጫ አስታውቋል። ትምህርት የማግኘት ህገ መንግስታዊ መብታቸው ተገፎ ወደ ዩኒቨርሲቲው ቅጥር ግቢ እንዳይገቡ የተከለከሉት ሴት ተማሪዎች በአፋጣኝ ወደ ትምህርት ገበታ እንዲመለሱ የጠየቀው ምክር ቤቱ ትምህርት ሚኒስቴር ለችግሩ ዘላቂ አስተዳደራዊ መፍትሄ እንዲሰጥ በደብዳቤ መጠየቁን ገልጿል። በአክሱም ከተማ በሁለተኛ ደረጃ ትምህርት ቤት ሴት ሙስሊም ተማሪዎች ላይ ተመሳሳይ እገዳ ከተጣለ ወዲህ ለችግሩ ዘላቂ መፍትሄ እንዲበጅለት ለትምህርት ሚኒስቴር 3 ጊዜ ደብዳቤ መጻፉን የጠቀሰው ምክር ቤቱ ሆኖም እስካሁን ምላሽ አለማግኘቱን እና ይህ ደብዳቤም የመጨረሻው መሆኑን አስታውሷል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ ቻናል subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የአማራ ማህበር በአሜሪካ በአማራ ክልል በተለያዩ ከተሞችና በአዲስ አበባ የጥምቀት በዓልን ተከትሎ በሰላማዊ ዝግጅቶች ላይ ጥቃት እና እንግልት እየደረሰ ነው ሲል መንግስትን ወቅሷል። የጸጥታ ኃይሎች በበዓሉ ማግስት በአዲስ አበባ፣ ባህር ዳር፣ ጎንደር፣ ወልዲያ፣ ደብረ ማርቆስ፣ ቡሬና ደንበጫ ከህግ አግባብ ውጭ ግድያ፣ የአካል ጥቃት፣ የዘፈቀደ እስራት፣ አስገድዶ መሰወርና የንብረት ውድመት አድርሷል በማለት ማህበሩ ከሷል። በተለይ ወጣቶች ከሚታሰሩባቸው ምክንያቶች መካከል በዘፈን ታዋቂ የፋኖ መሪዎችን አውድሳቸዋል የሚል እንደሚገኝበት ማህበሩ ገልጿል። ማህበሩ በተለይ በአማራ ብሔር ተወላጆች ላይ ያነጣጠሩ ማንነትን መሰረት ያደረጉ ግፎችና ስደቶች እንዲሁም የእምነት ነጻነትን የማፈን ተግባሮች ያሳስቡኛል ብሏል። የኬንያ መንግስት የኬንያውን ላሙ ወደብ ኢትዮጵያንና ደቡብ ሱዳንን የሚያስተሳስረውን የላፕሴት የመሰረተ ልማት ፕሮጀክትን ለማስተዳደር የተቋቋመውን የላሙ ትራንስፖርት ኮሪደር ልማት ባለስልጣን ለማፍረስ ወስኗል። ባለስልጣኑ ማንኛውንም ስራዎቹን ለጊዜው እንዲያቆም እንደታዘዘና ምናልባትም መንግስት በላፕሴት ስራ የታቀፉትን ፕሮጀክቶች እንደገና ሊፈትሽ እንደሚችል ከምንጮች መስማቱን ዘ ኢስት አፍሪካን ጋዜጣ ዘግቧል። ባለስልጣኑ ከሚያስተዳድራቸው ቀጠናዊ ፕሮጀክቶች መካከል ሶስቱን አገራት ተጠቃሚ የሚያደርግ የወደብ፣ የመንገድ፣ የባቡር ሀዲድና የነዳጅ ቧንቧ ዝርጋታዎች ይገኙበታል። ኢትዮጵያ ላሙ ወደብን ለመጠቀም መወሰኗን ከወራት በፊት መግለጧ ይታወሳል። የኬንያ መንግስት ይህንኑ ባለስልጣን ጨምሮ 9 መንግስታዊ ኮርፖሬሽኖችን ለማፍረስ የወሰነው የተቋሞቹን ስራዎች የሚኒስቴር መስሪያ ቤቶች ሊሰሯቸው ስለሚችሉ ድግግሞሽ ናቸው በማለት ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አገራቸው በሶማሊያው የአፍሪካ ህብረት ተተኪ ተልዕኮ የምታደርገው ተሳትፎ የትኛውንም አገር የማስፈራራት ዓላማ እንደሌለው ትናንት ከሶማሊያው አቻቸው ሐሰን መሐመድ ጋር ካይሮ ውስጥ በሰጡት መግለጫ ላይ ተናግረዋል። ሁለቱ መሪዎች የሁለቱን አገራት ግንኙነት ወደ ስትራቴጂካዊ አጋርነት ለማሸጋገር የሚያስችል ስምምነትም በዕለቱ ተፈራርመዋል። በተጨማሪም የጸጥታና የፍትህ ተቋሞች ትብብራቸውን ይበልጥ እንዲያጠናክሩና የሶማሊያን ዲፕሎማቲክ ፓስፖርት የያዙ ሰዎች ያለ ቪዛ ወደ ግብጽ መግባት እንደሚችሉም ከስምምነት ላይ ደርሰዋል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ ቻናል subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።